ደሞ ምን ጣለብኝ ልብሽ ቤት ማን በክፉ አየብኝ ልጆችሽ አለሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው በርስት ይጣላሉ ቢሉኝ እንዴት ነው?
ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ከሀገር ውስጥም ከውጭም ያላችሁ ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ እንግዲህ የሰማ ይስማ። ዛሬ መረጃ የሚጠቅማችሁ ለእናንተም ጥሩ ነገር ይዤላችሁ መጥቻለሁ። እንዲሁም የማዳም ቅመሞች ወደ ሀገር መግባት ለምትፈልጉ ከእንደገና ደግሞ መሬት መግዛት ለምትፈልጉ ጥንቃቄ እንድታደርጉልኝ እፈልጋለሁ። ውድ ቤተሰቦቼ በዚህ በቅርብ ቀን ውስጥ ጓደኛዬ ገብታለች እና ወደ ሀገር ደብረ ዘይት ቢሾፍቱ የምታውቁ ካላችሁ የኢሬቻ ምናምን ከሚያከብሩበት ቦታ ማለት ነው። እንግዲህ ሀገራችን ወዴት እንዳለች እኔ አላቅም። እውነት በጣም ነው የሚከብደው ጊዜው። ህዝቦች በዚህ በክረምት ወዴት እንደሚሄዱ እኔ አላቅም። እና አሁን ጓደኛዬ record አድርጋልኝ በጣም ነው የደነገጥኩት። በእውነት በጣም በብዙ ወጪ ያሰራችው ቤቷን ስንት ዓመት ሙሉ በሰው ሀገር ተቃጥላ ይሄ ሰርታ ያው እግዚአብሔር ይመስገን ለሀገሯ በቅታለች። ሀገሯ ገብታ ደግሞ አርፋለሁ ብላ ስትል ያው የሀገራችን ሁኔታ ደግሞ እንደምታውቁት ነው። አሁን በቃ በጣም እኔ ራሴ በጣም ነው የደነገጥኩት። እና ጓደኛው record ስታደርግልኝ ደብረ ዘይት አንድ አሮጌ ቆርቆሮ ያለበት ቤት እንዳለ አሉ እየሄዱ ያፈርሳሉ። ከእንደገና ደግሞ ህጋዊ ይሁን ህገወጥ ይሁን እንዳለ በቃ መደርመስ ነው አሉ ስራቸው ማለት ነው። ለምንድን ነው እንደዚህ የሆነ ብዬ ጠይቃታለሁ። ለሳውዲ መንግስትና ለዚህ ሀገር መንግስት ደብረ ዘይት ልሸጥ ነው ብላለችኝ እላችኋለሁ ውድ ቤተሰቦቼ። እና በእውነት ነው የምላችሁ በጣም ነው የደነገጥኩት። እንቅልፍ አታ በቃ ይኸው ከገባች አንድ ወሯ ነው። ይሄን ከሰማች ጀምሮ እንቅልፍ አተኛ ምን አትል በሽታ ላይ ነው የወደቀችው የባሰ ማለት ነው። እና ውድ ቤተሰቦቼ መሬት መግዛት የምትፈልጉ ጭራሽ ኢትዮጵያ ለእኛ ሀገራችን ስላልሆነች በቃ ሀገር አይደለም ለኛ፣ በእውነት ነው የምላችሁ። በጣም ነው ተስፋ የምትቆርጡት። እንደዚህ በሰው ሀገር ተቃጥለን ነገ ማረፊያችን ሀገራችን ነው ብለን ከእንደገና ደግሞ ይሄ ነገር ሲመጣ በጣም ነው የሚከብደው። በእውነት ነው የምላችሁ ቤተሰቦቼ። እና በቃ እኔ እንጃ ምን ማድረግ እንዳለብን እኔ አላቅም። እና መሬት መግዛት የምትፈልጉ እህቶቼ ጥንቃቄ አድርጉ። ብራችሁን እንዳታባክኑ። ህጋዊ መሬት ነው ያገኙት እንዲህ ነው ያገኙት ብሎ ቢሏችሁ እንኳን እንዳትገዙ። በእውነት ነገ እዚህ ቦታ ነው ሰላም ተብሎ እዚህ ቦታ ነው፣ ነገ ደግሞ በዛ ሰፈር ምን እንደሚፈጠር አይታወቅም። ምክንያቱም ለእናንተ ሀገራችሁ አይደለም ማለት ነው። ለእኛ በሰው ሀገር ተንከራተን እያለ ምን አለበት ለእኛ ሀገሪቷን ያሳድጉ የስራ እድል ቢፈጥሩልን። በሰው ሀገር ተሰቃይተን መሬታቸው ተሽጦ እኔ እንጃ ምን እንደምላችሁ አላውቅም። ቤተሰቦች በጣም ነው የሚያስጠላው የሀገራችን ነገር። እና ያው አልፎ አልፎ ካርት ምንድነው ካርታ ያለው የቀበሌ ቤት ያለው እሱም ካላችሁ ማለት ነው፣ ካላችሁ እሱ ካላችሁ ምንድነው ይሄ ቅጠላ ቅጠል እንኳን አትክልት የምተክሉት ሳይቀር ይሄ ካላችሁ ማለት ነው ምትክ ይሰጣችኋል ተብሏል አሉ። እውነት ይሁን ውሸት እኔ አላውቅም። ያው እንደዛ ብሎ ነው ህዝቡን በዝናብ ውስጥ ሳይቀር ነው እየገቡ የሚያፈርሱት። እና ገንዘባችሁን እንዳትበሉ እህቶቼ። አሁን ኢትዮጵያ ልክ አይደለችም፣ ታማለች። እግዚአብሔር አምላክ ኢትዮጵያን እስከሚፈውሳት ድረስ ገንዘባችሁን ያዙ። ጥሩ ቤተሰቦች ካላችሁ አገራችሁ ሰላም ሆኖ ገጠር ውስጥ ጥሩ ታማኝ ቤተሰብ፣ ጥሩ ታማኝ ወንድም፣ እናት አባት ካላችሁ ማለት ነው ገንዘቡ ምንም ነገር አይሰራም። ከቻላችሁ እርሻ መሬት ካላችሁ እርሻ እንዲተረስላችሁ የእርሻ መሬት ከብቶች ምናምን ገዝቶ እንዲያስቀምጡላችሁ አድርጉ እንጂ ለመኖሪያ ብላችሁ እንዳትገዙ። በእውነት ነው የምላችሁ። ይኸው አሁን ብታይ እንዴት እንደደነገጥኩ ቤቷን ስታዩ እንዴት እንደሚያምር ገና አልደረሱባትም። በእርግጥ እግዚአብሔር አምላክ ይጠብቅላት እያልኩኝ እኔ ጸሎት አደርግላታለሁ። ምክንያቱም እዚህ ተሰቃይታ በቃ የነበረችባቸው ቤተሰቦች በጣም መጥፎዎች ነበሩ። ካለ እንቅልፍ ካለ ምን ሰርታ ነው ያንም መሬት ገዝታ የሰራችው። እና እኔ እንጃ ስማ፣ አሁን ላይ ስነግረኝ በጣም ነው እውነት የደነገጥኩት ውስጤ ማለት ነው። እና ቤተሰቦች እውነት በጣም እኔ እንጃ ከፋኝ፣ በጣም ተሰማኝ። ምክንያቱም ልፋቱን ታውቃላችሁ እናንተ እንዴት ገንዘብ እንደሚገኝ እንዴት እንደሚመጣ ያው እናንተም ስለምታውቁ አስባችሁታል። እንደዛ ብስማ ለዛውም ምን የመሰለ ቦለኬት ቤት የሰራችሁ እግዚአብሔር አምላክ ይጠብቅላት። እስካሁን እሷ ጋር አልደረሱም፣ ግን በቃ እዛ አካባቢ ያለችው እሷ ብቻ ናት። የሌላ ሰዎች እንዳለ ፈርሷል አለችኝ። እና ለዚህ ሀገር ለዱባይ መንግስት፣ የሳውዲ መንግስት ነገ ኢትዮጵያ ሄዶ አይቶ ሊገዛ ነው ደብረ ዘይት። እና ዛሬ ጓደኛዬ የላከችልኝን record ላሰማችሁ፣ ጥንቃቄ እንድታረጉ ነው።
አሏንቺ እና ሰፈር አንድ ሰፈር አልቀረም፣ እኛ ሰፈር ብቻ ነው የቀረው። ወይንሸት እኛ ሰፈርም ያው ከዛሬ ነገ እየተቀመጥን ነው። አንዳንድ አሮጌ ቤት አሮጌ ቆርቆሮ ማየት አልፈልግም ብሏል አንዱ ደብረ ዘይት ውስጥ። ወይኔ እንዴት ዋልሽ? እንዴት ናችሁ? ሰላም ነሽ ወይ? ያለሽ ያለው እግዚአብሔር ይመስገን። እንዴት እናንተ ጋር ሁሉ ሰላም ነው? ትላንትናና ዛሬ ዝናብ እየዘነበ ነው ደግሞ እዚህ ደብረ ዘይት። እና የደብረ ዘይትን ነገር ልነግርሽ ነው። ደብረ ዘይት በዱባይ መንግስት እና በሳውዲ መንግስት ተሸጠዋል አሉ አንቺ አብይ። እና ሰፈር አንድ ሰፈር አልቀረም፣ እኛ ሰፈር ብቻ ነው የቀረው። ወይንሸት እኛ ሰፈርም ያው ከዛሬ ነገ እያልን እየተቀመጥን ነው። አንዳንድ አሮጌ ቤት አሮጌ ቆርቆሮ ማየት አልፈልግም ብሏል አሉ ደብረ ዘይት ውስጥ።
እንግዲህ record ኡን እንደሰማችሁ ነው ውድ ቤተሰቦቼ፣ እጅግ በጣም ከባድ ነው። ምን ማድረግ እንዳለብን አላቅም። እስከ መቼስ ድረስ እኛ በሰው ሀገር እንደዚህ ኑረን፣ በዛ ላይ ደግሞ ሀገራችሁ ብትገባው ኑሮ ውድ ነው፣ የቤት ክራይም እንደዛው ውድ ነው። ጭራሽ ደግሞ እንደዚህ የመፈናቀል ፈረሳ ምናምን ሲኖር አስባችሁታል? ሰው ራሱ ጨካኝ ሆነዋል። ማንም የሚራራላቸው የለም እና በጣም ነው የሚያስጠላው። እኔ እንጃ እውነት በጣም ነው የሚከብደው የሀገራችን ነገር። እና ለማንኛውም መሬት የምትገዙ ሰዎች ተረጋጉ። ይለይላት በቃ እንደ እውነት እኔ እንጃ ይለይላት። የሀገራችን ሁኔታ በጣም ከባድ ነው። ቤተሰቦቼ ምን እንደምላችሁ አላውቅም። እንግዲህ እቺ ጓደኛዬ ስንት ዓመት ሙሉ እዚህ ሀገር ተቃጥላለች። ስንት ዓመት ሙሉ ማለት ነው። 5 ሳንቲም ብር ይዛ አልገባችም። የሚገርማችሁ እንዳለ የለፋችበትን 3 ዓመት ከምናምን ቤት ነበረበት። ያንን ቤት ምን የመሰለ ቤት በቦለኬት በቃ የ2 ዓመት ከምናምን ደሞዟን እንዳለ ቤት ላይ ነው ያዋለችው እና ያማል። በእውነት ነው የምላችሁ። ያው እግዚአብሔር አምላክ ይጠብቅላትና ጥንቃቄ አድርጉ ቤተሰቦቼ። ነገ ደብረ ዘይት እንደዚህ ተፈጠረ እኛ ጋር ይመጣ ማለት ከባድ ነው፣ አይታወቅም። እኔ እንጃ ምን ሊያደርጉ እንዳሰቡ እራሱ አላውቅም። እና ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ እንግዲህ እግዚአብሔር ፊቱን ይመልስልን፣ እግዚአብሔር አምላክ ይታረቅልን። እኔ ቁጣ ነው የሚመስለኝ፣ እኔ እንጃ ሀገር አምራ ህዝብ ከሌለ ህዝቡ ካለቀ ምንድን ነው ትርጉሙ? እኛ የምንፈልገው ሰላም ነው። ጦርነት እንዲቆምልን ነው። ኑሮ እንዲረክስልን ነው የምንፈልገው። መፈናቀል እንዲቀር ከዚህ እስከ ዛሬ ድረስ እንግዲህ እኔ እንጃ ምን እንደምል ቃላት ራሱ ይጠፋብኛል። የሀገራችን ሁኔታ በቃ በጣም ከባድ ነው። እግዚአብሔር አምላክ ፊቱን ይመልስልን። ውድ ቤተሰቦቼ መሬት እንዳትገዙ፣ ገንዘባችሁን ያዙ። ወደ ገጠር ልካችሁ ቤተሰቦቻችሁ የአንዳንድ ነገር ይግዙላችሁ፣ ከብቶች ይግዙላችሁ፣ የእርሻ መሬት እዛው ገጠር ውስጥ ይግዙላችሁ፣ ያሳርሱላችሁ እንጂ ለመኖሪያ ብላችሁ በዚህን ሰዓት እንዳትገዙ እውነት። እና እግዚአብሔር ከእናንተ ጋር ይሁን። ቤተሰቦች like፣ share፣ subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ። ቪዲዮም ቀርጸሽ ላኪልኝ እላታለሁ እና ሰላም ሁኑልኝ። ቻው ማለት ነው የሁለት ሀገሮች ሰው ባልወደዱት ይወዱታል እንጂ ይሄ ሰውዬ እንኳን አልሰማሽም እንደሚጣ መሬት አለ ወይ አሰሪዬ እንኳን ማለት ነው ኢትዮጵያን ይፈልጋል። የሚሸጥ መሬት ካለ ፈልጊ ነው ያለኝ አሰሪ ራሱ። ለምን ሀገራችን ለብዙ ነገር ስለሚሆን ኢትዮጵያ በጣም ትፈለጋለች። ስለዚህ አሰሪ ራሱ ጠይቆኛል። ሌላው ለ fruit ነው የሚፈልጉት፣ fruit መትከያ ለ fruit ስለሚፈልግ ከእንደገና ደግሞ ያ ምንድን ነው ስሙ እሬቻ የሚያመልኩበት ምንድን ነው ይሄ ወንዙ አለ እዛ ቢሾፍቱ ያለውን ባህር ራሱ ይጠልፉታል። ምክንያቱም የኛ ደግሞ የተፈጥሮ ነው፣ እነሱ artificial ነው ያላቸው።
ግን ሀገር ማልማቱ ጥሩ ነው። ምትክ ቢሰጧቸው።
የለም ምትክ፣ ደሃ ከሆንሽ ምትክ የለሽም።
ገዝቶ ቢሰጧቸው ቢሆን ደስ ይላል።
እንደዛ ከተፈራረመ ሊሆን ይችላል። ግን ደሃን ማን ዞር ብሎ ያል? የጠገበ እኮ ለተራበ ሰው አያስብም። እነዚህ ምን ጨነቃቸው? የራሳችን መንግስት ያላሰበልን ሌላ ሀገር መንግስት ሊያስብልን ነው? እውነት እኔ እንጃ ምን እንደምላችሁ አላውቅም። ቤተሰቦች በእውነት ነው የምላቸው። ልክ ስነግረኝ ጀምሮ ጭንቅላቴ ትርክክ ነው ያለው እና ወሬ አላብዛባችሁ ቤተሰቦች። በአጠቃላይ መሬት እንዳትገዙ፣ በቃ እንዳትገዙ ኢትዮጵያ ውስጥ ገንዘባችሁን ያዙ እህቶቼ። እግዚአብሔርን ምሰሙን ካላችሁ ስሙን። እውነቴን ነው ይጠቅማችኋል እንጂ አይጎዳችሁም። ውድ ቤተሰቦቼ እና አመሰግናለሁ። Like share አድርጎ ቪዲዮዬን። ሰላም ሁኑልኝ። ደግሞ ሌላ ነገር ስሰማ እነግራችኋለሁ። እንዳትገዙ ኢትዮጵያ ምድር ላይ መሬት በቃ አገራችን እየሆነች አይደለም እና ሰላማችሁ ይብዛልኝ። ቻው።